ይመስገን። አሜን። በቸርነት በምሕረቱ በእድሜያችን ላይ ይህችን ሰዓት ጨምሮ ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አምላካችን ልዑል እግዚአብሔር ወዶና ፈቅዶ ወቅቱን የዋጁ መልእክት የሚመስሉ ነገር ግን ትልቅ ቁም ነገር የምንጨብጥባቸውን መልእክቶችን እና ትምህርቶችን ከአባቶቻችን ተምረናል። በቁም ነገር ደረጃ ነገሩን መሰለስ ስለማያስፈልግ አሁንም እንድታስታውሱት የቤተክርስቲያናችሁን ድምፅ ስሙ፣ የአባቶቻችሁን ድምፅ አስተውሉ። ጌታችን የዮሐንስ ወንጌል ምዕራፍ 10 ላይ በጎቹን ይጠራቸዋል፣ በጎቹም ራሳቸው ደግሞ የሚጠራቸውን የእረኛውን ድምፅ እና መልክ ጠንቅቀው ያውቃሉ እንደተባለው ቤተክርስቲያናችሁን ቤተክርስቲያናችንን ለይተን ለማወቅ የእረኞቹን የአባቶቻችንን ድምፅ ለይተን ለመስማት ከጠላት ዲያብሎስ ወጥመድ እንዳንወድቅ እመቤታችን በምልጃዋ እንዲሁም አምላካችን ቅዱስ እግዚአብሔር በቸርነቱ ይጠብቀን ይርዳን። ለዛሬ እንግዲህ እግዚአብሔር አምላክ ቢወድ ቢፈቅድ ለተወሰኑ ደቂቃዎች በመጽሐፍ ዳሰሳ መርሃ ግብራችን የምንመለከተው መጽሐፍ በማስታወቂያው ላይ የተመለከታችሁት The New Media Epidemic ወይንም ደግሞ አዲሱ ዘመናዊ የሆነው የሚዲያ ወረርሽኝ ብለን በአማርኛ ብንተረጉመው ስለሱ ነው የምንመለከተው ማለት ነው። ምናልባት መጽሐፉ በስስ ቅጂ ማግኘት እንድትችሉ እዚሁ አካባቢ ላላችሁት ወንድሞች እህቶች፣ የኢትዮጵያ ጃንደረባ ትውልድ አባላት የኢዣ ቴልድሬ ማለት ነው ልከውላችኋል። ነገር ግን መጽሐፍቶቹ ምናልባት እጆቻችሁ ላይ ካልደረሰ በሚል የመጽሐፉን ውስጥ ይዘትና በዛ ውስጥ ልትመለከቷቸው የሚያስገቡ ቁም ነገሮችንም ጭምር ነው ለመመልከት የምንሞክረው ማለት ነው። ከዚህ በፊት በምናደርጋቸው መርሃ ግብራቶች እንደምታስታውሱት ሁሌም የመጽሐፍ ዳሰሳው አብሮ PowerPoint አለው አይደለም አይደል? ለዛሬ PowerPoint አይኖረውም። ምክንያቱም አንደኛው መላቀቅ ያለብን ነገር ቢኖር ሚዲያ ነው ስለተባለ ያለምንም PowerPoint ነው presentation ኑ የሚቀርበው ወይንም ደግሞ ገለጻው የሚሄደው ማለት ነው። እናንተም በፍጹም ትዕግስት ያለምንም ስልክ ታዳምጡኛላችሁ ማለት ነው። ስለዚህ ስልካችሁን አጥፉት። አይዟችሁ፣ ነውር አይደለም የምናወራው፣ ግን ያለ ስልካችሁ ነፃ ሆናችሁ ማዳመጥ ስለሚያስፈልጋችሁ ነው። ስለዚህ የስልካችሁን ድምፅ ሙሉ በሙሉ silent አድርጉት። በኋላ ላይ ለምን እንዳልኳችሁ በደንብ ስንነጋገር ግልጽ ይሆንላችኋል። ስለዚህ ስልካችሁን ድምፁን አጥፉት፣ ሙሉ በሙሉ silent አድርጉት። ከዛ በኋላ እንቀጥላለን ማለት ነው። አምላካችን ቅዱስ እግዚአብሔር በጉባኤያችን መሀል ተገኝቶ እንዲያስተምረን ቅዱስና መልካም ፈቃዱ ይሁንልን። እንድቀመጥ ፍቀዱልኝ። እሺ። የመጽሐፋችን ርዕስ The New Media Epidemic ይባላል። መጽሐፉ በእኛ በአማርኛ እስካሁን የተተረጎመ መጽሐፍ አይደለም። ሙሉ በሙሉ መጽሐፉ በእንግሊዝኛ ቋንቋ የተጻፈ መጽሐፍ ነው። መጽሐፉን የጻፉት ጸሐፊ ጆን ክሎድ ላርሼት እየተባሉ ይጠራሉ። እኚህ ጸሐፊ ከሌሎች ጸሐፊያን የሚለዩቸው በቅድስት ቤተ ክርስቲያናችን ውስጥ የሁለት ትምህርት ምሩቅ ናቸው። በአንደኛው ትምህርት ደግሞ በተለይ ጠለቅ ያለ እውቀት አላቸው። እነዚህ የተማሯቸው ሁለት ትምህርቶች ፍልስፍናና ነገረ አበው ወይንም ደግሞ patrology ነው። በፍልስፍና ራሱን የቻለ ዲግሪ ያላቸው ጸሐፊው፣ በነገረ አበው ወይንም ደግሞ በ patrology ደግሞ የዶክትሬት ምሩቅ ናቸው። ስለዚህ ጸሐፊው ሙሉ በሙሉ የቅድስት ቤተ ክርስቲያናችንን ትምህርት ዘመኑን በዋጀ መልኩ ሰዎች ስለ ሚዲያ ሊኖራቸው የሚገባውን አመለካከት ለማስረዳት የተጻፈ መጽሐፍ ነው። ጸሐፊው ከዚህ ውጪ በጣም ልዩ የሚያደርጋቸው አብዛኛው ከዚህ በፊት የጻፏቸው መጽሐፍቶች በሙሉ ሙሉ በሙሉ የሚያወሩት ስለ ሰው ልጅ ጤና ነው። ጸሐፊው ከዚህ በተጨማሪ ሁለት መጽሐፎችን ጽፏል። አንደኛው Mental Illness and Treatment የሚል ነው። የአእምሮ የጤና ሁከት ያለባቸው ክርስቲያኖች እንዴት ነው መዳን የሚችሉት የሚለው ነው። ምክንያቱም ራሱን ችሎ ምናልባት ለቀጣይ ለሆነ ጊዜ ላይ ፈጣሪ ከፈቀደ እሱን እናየዋለን። ምክንያቱም አንዱ ትልቁ ችግራችን የጤና ችግር ያለብንና የሌለብን ሰዎች አንደኛ ጠንቅቀን አናውቀውም፣ ይኑርብን አይኑርብን ማለት ነው። ሁለተኛ ደግሞ የጤና ችግር ያለበት ሰው፣ ማለትም ጤና ስላችሁ ውስጣዊ psychiatric የሚያስፈልገው ወይንም ደግሞ የስነ ልቡና አማካሪ ፈልጎ የሚሄድ ሰው የሚያስፈልገውና የማያስፈልገውን የማይለይ በጣም ብዙ ሰው አለ። በተለይ አሁን ባለንበት ጊዜ ላይ ደግሞ ወጣቶች በጣም ከሚጠቁባቸው ብዙ ችግሮች መካከል የጤና ችግር ተብሎ የሚጠቀሰው የስነ ልቦና ቀውስ ነው። ጭንቀቱ፣ በጣም ከአቅም በላይ ማሰቡ፣ overthinking፣ ከዛ በላይ በጣም ይሄ ራስን ዝቅ የማድረግና undermine የማድረግ፣ ምንም አይነት በራስ መተማመን የሌለው ወጣት፣ ተስፋ የቆረጠ ወጣት፣ እንደነዚህ አይነት ነገሮች በሙሉ ቤተ ክርስቲያኒቷ መፍትሄ አላት ለእንደዚህ አይነት በሽታዎች። በሱ ማዕከል ላይ አንድ የጻፉት መጽሐፍ አለ።
ድጋሚ በሶስት ቅጽ የተጻፈ Therapy to Spiritual Illness ወይንም ደግሞ ለመንፈሳዊ በሽታዎች የሚያስፈልገውን መንፈሳዊ የሆነ ሕክምና በሚል በሶስት ቅጽ የጻፉታል። የመጀመሪያው ቅጽ የሚያወራው ስለ ጥንተ አብሶ ነው። የሰው ልጅ የመጀመሪያው በደል እሱ ስለሆነ ማለት ነው። ቀጥፎ ያችን ዕፀ በለስ ከበላበት ጊዜ አንስቶ የሰው ልጅ በጣም ብዙ በሽታዎች ተጋርጠውበታል። በሽታዎቹ የጀመሩት በጤና ሁከት ሳይሆን እግዚአብሔርን ከማጣት ነው። ለዛ ነው አባቶቻችን ሲናገሩ ስለ አባታችን ስለ አዳም በደልም ሲያወሩ ምን ይላሉ? እግዚአብሔርን የሚያክል አምላክ ገነትን የምታክል ቦታ አጣ ይባላል። እና ብዙ ሰው የአዳም በሽታ ወይንም ደግሞ የአዳም ችግር ብሎ የሚያስበው ወጥቶ በላቡና በወዙ ጥሮ ግሮ መብላቱ ነው። ግን እሱ በመሰረቱ እግዚአብሔር አምላክ ቸርነቱን የሚያሳየው ያለምንም እህል እንዲኖር ማድረግ ይችል ነበረ። ነገር ግን እሱ እንዴት ፈጥሮ እንዳዘጋጀው እንዲያውቅ የሚበሰብስ ስንዴ እንዴት አፍርቶ ለሱ እህል እንደሚሆን ለማሳየት ሲል አምላካችን ቅዱስ እግዚአብሔር አዳምን እንዲጥር እንዲግር አድርጎታል። እና የአዳም የመጀመሪያው በሽታ የነበረው ከእግዚአብሔር መለየቱ ነው። ለዛ ነው አሁን ያለን ብዙ ሰዎች በሽታችን የሚጀምረው ሁሉም ነገር ከእግዚአብሔር መለየት ስንጀምር ነው። አንድ ሰው ከእግዚአብሔር መለየት ሲጀምር ብዙ በሽታዎች ይታዩበታል። ለእኛ መነጫነጩ ተስፋ መቁረጡ እንዳለ ሆኖ ጭራሽ እየባሰ ይሄዳል ማለት ነው። አንድ ሰው ከእግዚአብሔር ሲለይ እንደነዚህ አይነቶቹን እና መሰል አይነት ችግሮችን የሚያወራ ባለሶስት ቅጽ መጽሐፍ አላቸው። እኛ ለዛሬ ግን የምንመለከተው The New Media Epidemic የተባለውን ሶስተኛ መጽሐፋቸውን ነው። መጽሐፉ 224 ገጽ ነው ያለው። ዋቢ መጽሐፍት ወይንም ደግሞ መጽሐፉን ለመጽሐፍ ጸሐፊው 309 መጽሐፍቶችንና article ኦችን ወይም ደግሞ አጫጭር ጽሁፎችን ተጠቅሟል። የህትመት ዓመቱ 2019 እንደ አውሮፓውያን አቆጣጠር ነው። መጽሐፉ በውስጥ 13 ርዕሰ ጉዳዮችን ይዟል ወይም 13 ምዕራፎች አሉት። እያንዳንዱ ምዕራፍ አንድ ሰው ስለ ሚዲያ ሊኖረው የሚገባውን አመለካከትና ቅርጽ የሚያስተካክሉ ናቸው ማለት ነው። ወደ ውስጥ ከመግባታችን በፊት አንድ ስለ ሚዲያ በጣም ማወቅ ያለብን ነገር ቢኖር ሚዲያ የምንበለው ሌሎች ብዙ ነገሮች የሰው ልጅ ከደረሰበት እውቀት አንጻር ከፍ እያለ ሲመጣ የሰው ልጅ አብዛኛውን ህይወቱን የሚቆጣጠረው data ነው ወይንም ደግሞ አንድ መመዝገብ የሚችል ቋት ነው። ስለዚህ አንድ ሰው ፕሮግራም እንደተደረገ ወይንም ደግሞ እንዳየው አስብ እንደተባለው እንደተመለከተው ማሰብና ማሰብ አይችልም ብላችሁ ታስባላችሁ? እየሰማችሁ ነው? አንድ ሰው እንዳየው እንደተመለከተው እንዳንጸባረቀው ወይንም ደግሞ ተንጸባርቆ እንደተመለከተው ያስባል ብላችሁ ታምናላችሁ? አያስብም? ጥሩ። ለዚህ ክቡር አባታችንና የደብራችን ዋና ጸሐፊ አባታችን ታዛቢ በመሆን እዚሁ አንድ ናሙና ስሰራ ታዩኛላችሁ። ከዚች ፊት ለፊት ካለችው እህታችን ጀምሮ እስከዛ ታች ድረስ ቡኒ ቀሚስ ያደረገችው አንቺ ማለት ነው። ከእሷ ጀምሮ አንድ ናችሁ። ከዚህ ከዲያቆን ሚካኤል ጀምሮ እስከ ብስራት ድረስ ያላችሁት አንድ ትሆናላችሁ። ከብስራት በኋላ ያላችሁት እና ቡኒ ቀሚስ ካደረገችው እህታችን በኋላ ያላችሁት ደግሞ ሶስተኞቹ ናችሁ ማለት ነው። ግልጽ ነው፣ ገብቷችኋል? ኧረ አዎ በሉ። ጥሩ። ስለዚህ በደንብ አድርጋችሁ ተመልከቱኝ። አሁን የማሳያችሁን ነገር እናንተ ምድብ አንድ ናችሁ፣ እነ ብስራት ምድብ ሁለት ናችሁ፣ ከኋላ ያላችሁት ምድብ ሶስት ናችሁ። እሺ፣ በጣም ጥሩ። ማይኩን ዝቅ ላድርገውና በደንብ ወደ እናንተ ወርጄ ላሳያችሁ። ምድብ አንድ የሆናችሁት አንድ እጃችሁ ከምድብ አንድ ውጭ ያላችሁ ሰዎች አይዟችሁ፣ ዝም ብላችሁ ከክቡር አባታችንና ከደብራችን ጸሐፊ ውጭ ሌሎቻችሁ አስቡ። እሺ ጥሩ። ሶስተኞች ብቻ አይናችሁን ግለጡ። ሌሎቻችሁ አይናችሁን እንደጨፈናችሁ አሁንም ያሳየኋችሁን ብቻ አስቡ። እመጣለሁ ወደ እናንተ። የማስነብባችሁን ነው የምታስቡት፣ ሌላ ምንም ነገር እንዳታስቡ። ጥሩ። እንግሊዘኛ አይከብደንም ብዬ ነው ለሁላችን፣ ከአማርኛ ይቀላል አይደል? እሺ፣ ሶስተኞቹም አይናችሁን ጨፍኑ። ይኸው። ከክቡር አባታችንና ከጸሐፊ ውጪ ሶስታችሁም ያያችኋቸውን አሁን አይናችሁን ግለጡ። ለሶስታችሁም ያሳየኋችሁ የተለያየ ነገር ነው፣ ተመሳሳይ ነገር አይደለም። ያያችሁትን ነገር እያሰባችሁ ነበር አይደል? አዎ ወይ በሉ። ጥሩ። አሁን የማሳያችሁን በክፍት ቦታው ላይ ሙሉት። ጥሩ። እዚህ ያሳየኋችሁ ምን ምን ቃል ነው? Orange፣ banana እና apple። አሁን ለምሳሌ orange፣ banana እና apple ያለውን ነገር የተመለከተ ሰው ይሄንን ሙላው ተብሎ ለመሙላት ቢሞክር የሚሞላው በክፍት ቦታው ላይ O በምትለው አይን የሚሞላው ripe በስሏል ማለት ነው። በስሏል ያሰኘው ያየው ነገር ነው። ጥሩ። እናንተ ያያችሁት ምን ምን ነበር? Tie፣ rope እና knot። Tie፣ rope እና knot ከገመድ ጋር የተያያዘ ነው። ስለዚህ የምትመለከቱትን ነገር ሙሉት ብትባሉት ለእናንተ ቅርቡ ነገር ምንድን ነው? Rope፣ ገመድ ነው። ግልጽ ነው እየገባችሁ? እናንተ ከኋላ ያያችሁት ደግሞ ያያችሁት ሶስት ነገር ነው አይደል? Abuse፣ ሌላስ? Female እና beating። ስለዚህ R-PE ብላችሁ ጭንቅላታችሁ ላይ የሚመጣው ምንድን ነው? Rape፣ መደፈር አይደል? አሁንስ እየገባችሁ? ስለዚህ እንደ አስቡ እንዳልኳችሁ ነው ያሰባችሁት ማለት ነው አይደል? አስቡ እንዳስነበብኩ ነው ያሰብከው። ሌላ ነገር ለማሰብ አላሰብክም። ራሱ ምንም ነገር ሳላሳያችሁ ይሄንን ሙሉት ብላችሁ ኖሮ አብዛኞቻችሁ ጭንቅላታችሁ ላይ የሚመጣው መደፈር rape ነው ቶሎ ብሎ ጭንቅላታችሁ ላይ የሚመጣው። ከዚ በኋላ ረተቡ ስትባሉ ግን ወደ ገመድ ዝቅ ትላላችሁ። በደንብ አስቡ ስትባሉ ወደ መብሰል ትወርዳላችሁ። ምን ለማለት ነው? ሚዲያ እንደ ቀላል ነገር የሚታይ ነገር እንዳልሆነ በጣም ጠንቅቃችሁ እንድታውቁት ነው። ይሄ በድሮ ዘመን የነበረው እስካሁን ድረስ ለመገልገል የምንጠቀመው ወረቀት ነው። በእጃችሁ ላይ የምትጠቀሟቸው ምንም አይነት የ social media ነገሮች በሙሉ እነዚህን የሚያሳስቧችሁ ማለት ነው። ቀና ነገርን ከማየት፣ ቀና ነገርን ከማወቅ ይልቅ የምትመለከቱት ነገር ወዳልተፈለገበት መንገድም ሊያስገባችሁ እንደሚችል እንድትረዱት ነው። ግልጽ ነው፣ ገብቷችኋል? ጥሩ። ስለዚህ ወደ ዳሰሳው እንሂድ ማለት ነው። ጥሩ። የመጀመሪያው የመጽሐፉ ምዕራፍ የሚያወራው፣ በአማርኛ እየተረጎምኩኝ ነው የምናገረው፣ invasion ወይንም ደግሞ ወረራ የሚለው ነው። እንግዲህ የሰው ልጆች በዚህ ምድር ላይ መኖር ከጀመሩባቸው ጊዜያቶች አንስቶ በጣም ብዙ ራሳቸውን ሕይወታቸውን ለማቅለል የሚጠቀሙባቸው ብዙ ነገሮች አሉ። እነዛን ነገሮች በሁለት ከፍለን መመልከት እንችላለን። ሚዲያና medium ብለን ማለት ነው። ሚዲያ የሚባለው በመልእክት የምናስተላልፍበት ዋናው ነገር ነው። መልእክቱ ራሱ ሚዲያ ነው የሚባለው። መልእክቱ ራሱ ሚዲያ ነው የሚባለው። Medium የሚባለው ደግሞ መልእክቱን የምናስተላልፍበት መንገድ ነው። ልዩነት አለው አይደል? ሚዲያ መልእክቱ ራሱ ነው። Medium ደግሞ ምንድን ነው? የምናስተላልፍበት መንገድ ነው። አሁን ግን የሚተላለፍበትን መንገድ ራሱ ምን ብለን ነው እኛ የምንጠራው? ሚዲያ ብለን ነው የምንጠራው አይደል? አሁን ለምሳሌ ቴሌቪዥን ምንድን ነው? ሚዲያ ነው medium ነው? Medium ነው። ግን እኛ social media ብለን መጀመሪያ የምንጠራው ምን ነው? ቴሌቪዥን ነው። አሁን ላይ በቀደሙት ጊዜያቶች ላይ የሰው ልጆች ከስልጣኔያቸው ከሚኖሩባቸው ኑሮዎች አንጻር ራሳቸውን በስልጣኔ ከፍ እያደረጉ ሲመጡ ለመገናኛ የሚጠቀሟቸውና መልእክት ራሱ የሚያስተላልፉባቸው መንገዶች በጣም የተለያዩ ናቸው። ለመጀመሪያ ጊዜ ላይ የሰው ልጆች መልእክት ማስተላለፍ የጀመሩት በቋንቋ ነው፣ በንግግር ነው። በቋንቋ ብቻ በመነጋገር። ከቋንቋ በኋላ ይሄ ቅዱስ መጽሐፋችንን በመከተል በምንመለከተው እግዚአብሔር አምላካችን ለአዳም ቋንቋን የገለጠለት፣ ለአዳም ሰባተኛ ትውልድ ለሆነው ደግሞ ለሄኖክ በጸፍጸፈ ሰማይ ላይ ደግሞ ፊደላትን ወይንም ደግሞ አሌፋትን ያሳየው። ያንን አሌፋት እንዲጽፍ ወይንም ደግሞ በጸፍጸፈ ሰማይ ላይ ያለውን ደግሞ እንዲከትብ አደረገው። ከዛ በኋላ ደግሞ ጽሕፈት ራሱን ችሎ ከድንጋይ ላይ ወደ ግድግዳ ላይ፣ ከግድግዳ ላይ ወደ ወረቀት ላይ፣ ከወረቀት ላይ ደግሞ ራሱን ወደ ቻለ ወደ ተለያዩ ነገሮች እየተለዋወጠ መጣ። መልእክቱ እንዳለ ሆኖ የምናስተላልፍባቸው መንገዶች ግን በጣም እየተለያዩ፣ በጣም መንገዳቸውን እየተቀየሩ መጥቷል። እኛ እነዛን ነገሮቹን እንተው፣ ምክንያቱም በዛ ዘመን ላይ የነበርን ሰዎች ስላልሆንን ማለት ነው። እኔ ዛሬ ልነግራችሁ የምፈልገውና በመጽሐፉም ላይ በደንብ ትኩረት የሚደረግበት ግን ከ19ኛው መቶ ክፍለ ዘመን ጀምሮ አሁን እስካለንበት እስከ 21ኛው መቶ ክፍለ ዘመን፣ በዚህ ጊዜ ላይ በጣም የሰው ልጆች በፈጠሯቸው ነገሮች ችግር የወደቁባቸው ዘመኖች ቢኖሩ አሁን ራሳችን ነው እነዚህን መልእክት እናስተላልፍባቸዋለን ብለን የምናስባቸውን ነገሮች ያስተካከልነው። ለምሳሌ ቴሌቪዥንን ያስገኘው የሰው ልጅ አይደል? አይደል? ስልክን ያመጣው ማን ነው? የሰው ልጅ ነው። ላፕቶፕን በሉት፣ ታብሌትን በሉት፣ የፈለጋችሁትን ነገር በሉት ያመጣው ማን ነው? ባመጣው ነገር ነው እየተወረረ ያለው መልሶ። ራሱ በሰራው ነገር ነው ተመልሶ እየተጠቃ ያለው። ራሱ ህይወቴን ያሻሽልልኛል ብሎ ባሰበው ነገር ነው የሰው ልጅ እየተወረረ የመጣው። ወረራው ከውጪ ወደ ውስጥ የመጣ ወረራ ነው። ከውጭ ወደ ውስጥ የመጣ ወረራ ነው። ምን ማለት ነው? የሰው ልጅ ህይወቴን ያቀልልኛል ብሎ ያሰባቸው ነገሮች በሙሉ ከመዘጋጀትና ህይወቱን ከማቅለል ባለፈ መልሰው ራሱን ህይወቱን ጣዕም አልባና በጣም ብዙ ነገሮችን ያሳጡት ምክንያቶች ሆኑ። እያንዳንዱን ለምሳሌ እንመልከት። ለምሳሌ መጀመሪያው ቴሌቪዥን ነው። ድሮ ድሮ ቴሌቪዥን አሁን ባለው አሃዝ መሰረት በሀገራችን ብቻ ሳይሆን በዓለም ላይ በጣም the most cheapest የሆነ ወይም ርካሽ የሆነ ሁሉም ቤት የማይታጣ ነገር ቢኖር ቴሌቪዥን አይደል? ሀብታምም ሆነ መካከለኛ ህይወትም ኖረው ያን ያክል ገቢም የለውም ቢባል አንድ ሰው ለቤቱ ማሟያ ብሎ የሚያስበው የመጀመሪያው ነገር ምንድን ነው? እሺ ለእናንተ ቤት ልጠይቃችሁ፣ ሁሉም ነገሮቻችሁ ትኩረታቸው ምን ላይ ነው? እናንተን አይደለም። የቤት ውስጥ ዕቃ በሙሉ ፊቱን ወደ ምንድን ነው የሚያዞረው? ወደ ቴሌቪዥኑ ነው። አስተውላችሁ ታውቃላችሁ? ሶፋውም ወደ ቴሌቪዥን ነው። ሁሉም ነገር ከቴሌቪዥኑ ቅርጽ ጋር የተያያዘ ነው። ቴሌቪዥኑ ባይኖር ብላችሁ አስቡት። ቤታችሁ ቅርጽ አልባ ነው የሚሆነው ማለት ነው። ወይ ወንበሩ ጥግ ነው፣ ወይ ቡፌው መሀል ላይ ሊሆን ነው። እሱን ልትመለከቱት ማለት ነው፣ ክብ ሰርታችሁ፣ ወይ ጠረጴዛውን መሀል ላይ አድርጋችሁ ደግሞ ሌላ ነገር ልታመጡ። ምን ልላችሁ ፈልጌ ነው፣ ቲቪ አሁን ባለው አሃዝ ላይ 97% ያሉ ብዙ ሀገራት ቴሌቪዥን አላቸው። ድሮ ቲቪ የሀብት መለኪያ ነበር። አንድ ሰው ቴሌቪዥን አለው ማለት በጣም ትልቅ ባለጸጋ ነው ማለት ነው። ይሄ በእኛ ሀገር ሲታይ ደርግ ማለት ነው። ደርግ ዘመን ላይ የጥቁርና የነጩ ቲቪ የነበረበት ጊዜ ላይ ቲቪ አሁን እንደምናየው በየቤቱ የሚገኝ ነገር ሳይሆን ተሰብስበን የምናየው ነገር ነው። ይሄ አንድ ቦታ ላይ ተቀምጦ ሁሉም ሰው ዜና የሚሰማበት ነበር። አሁን ቴሌቪዥን የሀብት መለኪያ ሳይሆን የራስን self esteem ወይንም ደግሞ የራስን መተማመን ለማጎልበቻ የምንጠቀምበት አንድ ቁስ ሆኗል። እየሰማችሁ ነው። በራስ መተማመን አንድ ሰው የሚኖረው ቤቱ ውስጥ ሌላ ሰው ቤት ያለው ነገር ተሟልቶ ሲያየው ብቻ ነው። ለምሳሌ እናንተ ያድርገውና ጓደኛችሁ ቲቪ ካለውና እናንተ ቲቪ ከሌላችሁ የሚሰማችሁ ስሜት ምንድን ነው? የቲቪ ወሬ ቢነሳ ብላችሁ አስቡ። ማውራት ትፈልጋላችሁ? አጀንዳን የምትቀይሩት አይደለም? አጀንዳውን የምትቀይሩት በራሳችሁ መተማመን የተሳናችሁ ምን ስለሌላችሁ ብቻ ነው፣ ቲቪ ስለሌላችሁ። ቲቪ ራሱን ችሎ ለዘመናት በጣም ብዙ ነገሮችን ተቆጣጥሮ እስካሁንም ድረስ ጭምር አለ። ከቴሌቪዥን በኋላ ራሱን ችለው የተለያዩ ሚዲያዎች መውጣት ጀምረዋል። አሁንም የመጀመሪያው ምዕራፍ የሚያወራውን ነው የምነግራችሁ። ከቲቪ በኋላ የተለያዩ ሚዲያዎች ራሳቸውን ችለው መውጣት ጀምረዋል። ለምሳሌ ከቴሌቪዥን በኋላ ቀጥታ በጣም በብዙ ሰዎች እጅ የገባው የቴሌቪዥን ልጅ ነው ተብሎ የሚነገረው ኮምፒውተር ነው። ኮምፒውተር ከሰው ልጆች ሁለተኛው ከቴሌቪዥን ቀጥሎ የመጣ አንድ ነገር ነው። ኮምፒውተር ከመጣ በኋላ ደግሞ አብሮት የወለደው ደግሞ ምንድን ነው? ኮምፒውተሩ ተይዞ የሚንቀሳቀስ አሁን የምትመለከቱት ላፕቶፖች ከመምጣታቸው በፊት ስልኮችን ነው የወለዱት። እነዛ ስልኮች ስማርትፎኖችን ወልደዋል። ስማርትፎኖች ታብሌቶችን ወልደዋል። ታብሌቶች ደግሞ መሰል ነገሮችን ወልደዋል። እነዚህ ነገሮች በሙሉ ተያይዘው የተቋጠሩበት ትልቁ ነገር ደግሞ ምንድን ነው ሲባል ኢንተርኔት ነው። ኢንተርኔት በሉ። እየሰማችሁ ነው? ግን ኢንተርኔት መሰረታዊ እነዚህን ነገሮች በሙሉ የሚያስተሳስራቸው ነው። እንዴት እንደሆነ ታውቃላችሁ? ለምሳሌ አሁን ቤታችሁ LED ወይንም ደግሞ በጣም smart ቲቪ ካላችሁ የ TV ው smartness የሚለካው በሚያሳየው የምስል ጥራት ሳይሆን ከምን ጋር ከመገናኘቱ፣ በዋይፋይ ከኢንተርኔት ጋር ካልተገናኘ የእናንተ ቲቪ ኋላ ቀር ነው ማለት ነው። 1000 ዓመት 90 ኢንች ልበል አሁን። በጣም ትልቁ መለኪያው ከኢንተርኔት ጋር መገናኘት ነው። ኢንተርኔት የሰው ልጆች በጥቂቱ ያላቸውን የቦታ ርቀት ለማጥበብ ብለው ያስገኙት የ data ወይንም ደግሞ የ coding ጥበብ ነው። ያ ኢንተርኔት ራሱን ችሎ flourish እያደረገ፣ እያደገ፣ በደንብ እየበለጸገ ሲመጣ ብዙ ነገሮች ውስጥ መግባት ጀመረ። ይሄ በመሰረቱ እንደ ቀላል የምታዩት ነገር አይደለም። ለምሳሌ ቴሌቪዥን ኮምፒውተር ውስጥ አለ? ታስቡበታላችሁ? ቴሌቪዥን ኮምፒውተር ውስጥ አለ? የለም። ኮምፒውተር ስልካችሁ ውስጥ አለ? አለ። ኮምፒውተር ስልካችሁ ውስጥ አለ። የኮምፒውተሩ የ processing አቅም መንቀሳቀስ በምትችሉበት በእጃችሁ መዳፍ በሚገባ በስልክ እኮ ነው የተሰራው። አዎ፣ አያችሁት ልዩነቱን? ቴሌቪዥን ስንሰራና ኮምፒውተር ስንሰራ አንዱን በአንዱ ውስጥ ማስገባት የማንችል መስሎን ነበር። ልክ ስልክ ሲመጣ ግን ለካ ስልኩ የሚሰራውን ስራ ኮምፒውተሩ አብሮ መስራት ከሚችለው ነገር ጋር መስራት ይችላል። ለዛ እኮ ነው አሁን አንዳንዶቻችሁ ስልካችሁን ይዛችሁ ላፕቶፕ ለምን አትገዙም ሲባል በምን ያነባሉ ትላላችሁ። አሁንስ ግልጽ ነው። እዚህ በስልካችሁ ማንበብን የምመርጡ ከሆነ ታነቡበት ተብሎ የተዘጋጀው የላፕቶፑን ስራ ምናችሁ ሊሰራላችሁ ነው ማለት ነው? ስልካችሁ። ስልካችሁም እንደዚሁ እያለ ሲሄድ እነዚህም በሙሉ የሚያስተሳስራቸው ግን ኢንተርኔት ነው። ኢንተርኔት ነው ራሱን ችሎ አንድ በሰው ልጆች ሕይወት ላይ በጣም ትልቅ ወረራ አድርጓል ብሎ ጸሐፊው የሚናገረው ማለት ነው። ይሄንን የኢንተርኔትን ያደረገውን ወረራ ምን ብሎ